ለመጀመሪያ ኢትዮጵያ ውስጥ V8 መኪና የነዳችው የኔ እህት ናት። እሷን እንኳን ሄዳ ቢሮ ሮማን ቤት የእናቴን ቤት እየሰራች ነው፣ please አረብ ሀገር ላኪን ስላት 6 ወር ቢሮ መስራት ነው ያለብሽ ያለቻት። እኔ ግን ከዛ ወዲህ ሰርቼ እዚህ ለንደን ላይ ሀገር ከፍዬ እናቴ ልጆች እያሉ ትቼ እሷን ነው ያመጣኋት። እናቴን ስታስቸግራት ስምንተኛ ክፍል ስምንት የወድቃ ትምህርት አስቸግራት ቤት አመጣኋት ወደዚህ ሀገር ከፍዬ። ትልቋ senior nurse ሆና ዛሬ ካንሰር በሽተኛ ታክማለች። ያመጣኋትን አንዳንድ ቆጥራ ነው የሰጠችኝ። እቺ አይደለም ብሬ ልሰጠኝ ሽሻ ቤት እናንትን ቤት ጣሳና ቢራ ስታኳልን ነው የምትውለው። እሷም ከማመጣ የጎረቤት ልጅ ባመጣ ኖሮ ለሰፈራችን የሆነ ጥቅም አመጣ ነበር። እንዲሁ ስትልከሰከስ ፀጉር ቤት ጠዋት መታ ተዘፍዝፋ ፀጉር ቤት ትውላለች። ሽሻ ቤት አንተም ፎንቃ አለብህ እንዴ? ንዴት አለብህ? አንተም በፎንቃ ነው እንዴ የምትወደኝ? Congratulation የሚል ስልኬ እያለ ያላከው እያንዳንድሽ ወንድ ሆነሽ congratulation ስልኬ እያለ ያላልሽኝ የሆነ የፎንቃ ችግርማ አለብህ። እያጣራው ስለሆነ።
አሁን ምን ተማርኩኝ? የ social media ጓደኛ፣ በአካል የሚገኝ ጓደኛ፣ የቤተሰብ ጓደኛ እንደዚህ እንደዚህ አሁን ለይቻለሁ። ገባሽ? እኔ ያው ያለው ነገር ነው። ግን እኔ ያ ማለት ከእሷ ጋር ምናምን ማውራታችን እናቆማለን ምናምን አይደለም። እናወራለን፣ game ም ካለን እንጫወታለን ምናምን ነገር። በተረፈ ግን ይሄ እንደ በፊቱ ለመሆን እሱን አላደርገውም። በቃ ያ ብቻ ነው እንጂ እሷም ታውቃለች። አዎ እሷም ታውቃለች። ተነጋግረንበታል፣ እናወራለን። ችግር ካለ ምናምንም እኔም የሆነ ነገር ካለ ግን እንደ በፊቱ አልሆንም ነው።
በጣም ነው የሚያምረው።
አለቀ።
ገብርኤልን በጣም የሆነ ለየት ያለ ነገር ነው።
እና አንደጋግመው ስለዚህ ወሬ እኔ ማንሳት አልፈልግም። ያ
Unique ነገር እንደሞ ታውቂያለሽ።
በቃ ምንድነው ሲደጋገም ምን ይመጣል ይባላል።
አንቺም ስላነሳሽው ነው እንጂ እኔ ሌላም ሰው ቢሆን አላነሳም።
ሾፒ አይ ስላልነበርኩ ነው። እግዚአብሔር ስትጣሉ ስላልነበርኩ ተቆርጦ ሲወጣ እግዚአብሔርን I was shocked። ለምን ብዙ ሰው ሰውን እንደማያምን የደነገጠው እኔ በህይወቴ መብርሃን ምስክሬ ነው። አንድም ሰው አውርቶ ቀድቼ አላውቅም። ዮኒ ማኛ ድምፅ እንኳን የወጣው Messenger ላይ በራሱ አንደበት የላከልኝ message እንጂ እኔ ሰው ሲያወራኝ ቀድቼ አላውቅም።
እኔ ማለት ነው
መብርሃን
ሮሚ እኔም ያውቃሉ፣ ከመሀላችን ያውቃሉ። እኔ እንዳውም ኪዲም እውነት ለመናገር እንትን አትልም፣ አትቀዳም። የቀዷት ሌላ ሰዎች ናቸው ማለት text ቷ ምናምን እንትን ሲሉ ያየሁት። ግን እሷም እውነት ለመናገር እኔ እስካሁን ስቀዳ አይቻት አላውቅም። ግን እሷ ይቀዱኛል ብላ ወይም ደግሞ text ኤን ይጽፋሉ ብላ ያልገመተቻቸው ሰዎች ናቸው ለእኔ አምጥተው የሰጡኝ። ገባሽ አይደለ? ግን it's okay። ያንንም እኔ ከምን ወስጄዋለሁ። ያንንም ያደረገችው ለእኔ ያላት አመለካከት እንዲለወጥ አድርገው መርዘዋት ነው ብዬ ነው ያሰብኩት። It's okay፣ በዛ አልፌዋለሁ። ለወደፊቷም እሷ እንድትማርበት ነግሬያታለሁ። ጥሩ ሰው ቢጮህብሽ ምን ቢልሽ ምን ሆናችሁ ነው ብሎ መጠየቅ፣ ምን ተሰምቶሽ ነው፣ ለምን ባህሪሽ ተለወጠ ብላ መጠየቅ። ገብቶሻል? ከዛ በተረፈ ግን እኔ ይሄን እንደ ነገር አልይዘውም፣ መደጋገምም ማውራትም አልፈልግም። ሌሎች አዎ አካብደዋለሁ በደንብ ነው user የሰራችውን ስራ እግዚአብሔርን ፈርቼ ሞሬ ታወራለች እንዴ?
ታያቸው ቤታዮዬ ታያቸው፣ ዝም በያቸው።
ታወራ እስኪ አንዳቸው ወጥተው ከዚህ በኋላ አንድ እኔ ኪዲን ትቻታለሁ። በተረፈ ግን ማለት ነው ያችኛዋ ወጥታ አንድ ስሜን ታንሳ፣ አንድ ስሜን ዛሬ በጎጥ የቆማችሁላት አፋችሁን አፍናችሁ ነው እንድትመለሱ ማድረጋችሁ። እማወጣላት ነገር ታውቀዋለች። አንድ ነገር ከዚህ በኋላ ደግሞ ዝም ስላልኳችሁ ነው እንዴ?
No ዝም በያቸው፣ ዝም በይ፣ ዝም በይ ቤታዮዬ፣ ዝም በይ፣ ዝም በያቸው።
እንዴ ማርያም አታፍሩም? ትንሽ እኔ የተጎዳሁትን ያህል እናንተ ብትሆኑ 3 ቀን ነው ሮሚ ያልተኛሁትኝ። እንደ እብድ ነው ያደረገኝ።
አይ ነው አይ ነው ታያቸው፣ ዝም በይ።
እንዴ እናንተ ብትሆኑ እናንተ ብትሆኑ እንደኔ ነው የምታደርጉት። ምክንያቱም ያመን ሰውን ስታምኑ ሰውን ስትወዱ በልባ እኔ አንድ ቀን እንኳን record ምናምን ቁጭ ብዬ እንደዚህ አላስብም። ዘና ብዬ ነው ከነሱ ጋር ማወራው። እኔ የደረሰብኝ እናንተ ቢደርስባችሁ እንትን አትሉ።
ዝም በያቸው፣ ዝም በያቸው፣ ዝም በያቸው፣ ዝም በያቸው ቤታዮዬ።
ወሬኞች ደግሞ ታወራላችሁ እንዴ?
እነሱ የደላው ምን ይላል ነው ሙቀኝ ካል ነው እና ታያቸው፣ ዝም በያቸው።
አፋቸውን ይከፍታሉ።
እነሱ ስለከፈቱ ምንም ያመጡት ታምር የለም። አንቺ ኤልሻዳኝም ብትሆን የሀገርሽ ልጅ ናት።
No አትጥሪያት፣ እሷን አትጥሪ፣ በማርያም ሮሚን ይወጣሉ።
አንድ ናችሁ። በቃ እሺ፣ እሺ፣ በቃ okay፣ በቃ እሺ፣ don't worry፣ እሺ።
አትጥሪ፣ አትጥሪ፣ በቃ እሷ እንዳትጠሪብኝ።
እና
አንደኛ እሷ ናት ከሁሉም ጋር ያጣላችኝ። ስለዚህ አልፈልግም።
በቃ it's okay, it's okay። ፈታው እና በቃ it's okay።
ስለ እኔ የእሷን ነገር ስለዘጋው አላነሳም።
ስድስት አድርጊው።
ስታነሳ ግን እንሄድበታለን በመረጃ አለቀ።
አይ ምንም የምትሄዱበትም የለም። እሷም አታነሳም። ጠላት ይቃጠል። በቃ የምትማሪበት ነገር ነው።
እንዴ
ከእናንተ ደግሞ ብዙ ሰው እንዲማር ሆኗል። ስለዚህ ምንም ስድስት ዝጊው። እሺ።
ሮሚዬ።
አዎ እኔ አሁንም ሮሚ አንቺ ስላነሳሽ እንጂ ብሞት ብሞት ይሄን ነገር አላወራም፣ ቦታም አልሰጣቸውም፣ ጊዜንም energy ንም አልሰጣቸውም። አንድ ሰው ግን የኔን ስም በስህተት ካነሳ ያኔ ይቆሙና ይገጥሙኛል። በተረፈ እኔ አላነሳምም፣ አልፈልግም ማንሳት።
በጣም ያምራል ይሄ እኮ።
እንዴ?
እኔ technique ነገር I love it.
ምን አድርጊ ነው የሚለኝ comment እማቸው ነው። እና በተረፈ guys ቅዳሜ ወሬውን ተውት፣ ሌላ ወሬ እናውራ።
ማሬ እሰማለሁ።
ቅዳሜ ልደቴ ነው። ቆይ ማሬ ሳትወጣ አንድ ነገር ልናገር።
ስለም ቅዳሜ ነው የምታወራው? እሺ ተወኝ።
Yeah፣ የሚመጣውን ቅዳሜ ልደቴ ነው። ቲክቶክ ከዘጋም ባይዘጋም ፈታ ብለን እናሳልፋለን። Block የተደረግነው ለልደትሽ ምነው ያረግሽን አስወጭን ያላችሁ ልጆች ከ block አውጣ። አስወጭን ያላችሁ ልጆች ከ block አውጣ። አስወጭን ያላችሁ ልጆች ከ block አውጣ።
ናችሁ? ሰላም ናችሁ? እሺ ልጠይቅሽ። ሁላ ሮሚ እንዴት ነሽ? ልደቱ ስለምን ቅዳሜ ነው የምታወሪው?
ማሬ ሮሚ መሰለኝ።
ልደቱ ነገ አይደለ እንዴ?
ቅዳሜ ነው። ቅዳሜ ነው።
ልደቱ ነገ አይደል እንዴ?
ቅዳሜ ነው ነፍጠኛ። አሁን የሚመጣው ቅዳሜ።
ወይኔ ኬክ እኮ ዛሬ ነው የሚመጣው።
እንደ ነፍጠኛ አሰማኝም እንዴ?
ምንድን ነው የምታወሪው?
ለእኔ አትነግሪኝም እንዴ? እኔ ቅዳሜ ነው የማደርገው ብያለሁ እኮ። ነገ እኔ እኮ አልተዘጋጀውም ማሬ፣ መዘጋጀት አለብኝ እኮ።
እንዴ እና ቀኑ ልታሳልፊው ነው? ከልደትሽ ባልሆነበት ቀን ልታከብሪ ነው?
ማሬ እኔ እኮ ሰኞ ሰኞ እኮ አክብሬ አላውቅም። ቅዳሜ እኮ ነው ሁሌ የምናከብረው። ሁሉ ሰው ወይኔ ጩኸቱ ይሰማሻል?
ቤታዮ የኔ ውድ እንኳን ተወለድሽ፣ ሺህ ዓመት ኑሪ ጨምራ እንደዛ ነው የምታረገው። ዘንድሮ ደግሞ ሙዷ ቤታዮና ቤታዮን ማሽሞንሞን ከሆነ መብቷ ነው። ስለዚህ ቤታዮዬ
አይ እኔ በ shame እና ምናምን ስቅቅ አድርጋ እንትን በሚል መንገድ ያስጠላኛል።
እኔ ፍቅር ሳዝ አይደለም። እሺ እኔ ማር
በቃ it's okay ሮሚ፣ ቻው ማሬ፣ ቻው፣ ደህና ደሪ ሮሚዬ።
ቲክቶክ ሳይዘጋ ደስታሽን ልጨምር።
Alright, bye.
እሺ ሰላሙኝ ሰላሙኝ። No ሀንዬ ለመሰለሽ I know አንቺ የራስሽን በረከት እንድታገኝ ምናምን ነው። እኔ ቤታየውን ካወቅኳት ጀምሬ birthday ዋን እንደዚህ ሰብስባ እንደዚህ አይነት ነገር ነው የምታረገው። እና አንዳንድ ሰው እንደዚህ አድርጊ ስትዩ የምታዡ ይመስለዋል።
እንኳን ማለት ነው አይመጡም። ስም ነው የሚያወጡልሽ። ሌባ ሌባ። ምን እኔ ድደዳ አገናኘኝ። እርዳታ ካለ ሰው ቤት ሄጄ እረዳለሁ። በራሴ ማረካለ በራሴ ስለሚያናድዱኝ ነው። ገባሽ? ጮክ ብዬ የተናገርኩት የሆነ ነገር ስትይ የሚጽፉትን እያየው ስለሆነ ነው። እልል አስይዛቸው ምን አባታቸው ያመጣል። ለዛ ብዬ ነው። እና እኔ አንቺ ላይ መቆጣጠር ሳይሆን ያው
ፍቅር እናቴ ተረድቼሻለሁ። ይሄ ታሪኩ ባባ ብርሃኑ ያረፈው ጓደኛችን የሚያበላበት አረጋውያን ናቸው፣ አይነ ስውር ናቸው። እነሱ ጋር እንድታሳልፊ ብዬ ነው እንጂ ሌላ ክፋት አይደለም፣ እርዳታም አይደለም። የኔ ፍቅር እሺ፣ I'm sorry።
እኔ ይኸውልሽ ሁሉም ቲክቶክ ሙሉም ድፍን ቲክቶክ ያውቃል።
ስድስት በሚለው
ልደት የመጣ ቀን ሙሉ በሙሉ የተሰጠኝን ጨምሬ 4 ዓመት በተከታታይ ያደረግኩት ነገር ነው እና አሁንም የራሴ እቅድ አለኝ። ግን የሆነ አንቺ ስትናገሪና እነሱ የሆነ ነገር ቤት ታውሬ ይሆናለች ምናምን ምናምን ይላሉ። ትናንትና ኑና እርዱ ብዬ ያቺ ልጅ ጋር እንኳን ቁጭ ብለን እንደዛ እንቅልፋችንን አተን ስናግዝ አንዳችሁም የመጣችሁ የለም። ወሬ ነው የምታወሩት ወሬኞች።
ማናት ቤታየው ትናንትና?
አንድ እህታችን አለች እና የሆነች ኑ እርዱ ስንላቸው መልሳ ድግስ ሊደግስበት ነው ሰርጓ ምናምን እያሉ ሲያሟት ነበር ወሬኞች።
Okay ዝም በያቸው።
ለዛ ነው እሺ፣ ስለሚያናድዱኝ ነው።
Anyway ቤታዮ ፋሲልን አናግሪው የቡጣ ባለቤት።
የታል ቡጣ?